ይሁን የተወደዳችሁ የጂኤምኤም ቴሌቪዥን ተመልካቾቻችን፣ ከጂኤምኤም ቴሌቪዥን የመረጃ ሰዓት ላይ እንገኛለን። መረጃዎቹን የምነግራችሁ ሊያ ሳሙኤል ነኝ። በመጀመሪያም አርዕስተ ዜና። የሃይማኖት ተቋማት በሀገርና በሰላም ግንባታ ኃላፊነታቸውን አጠናክረው እንዲወጡ ተጠየቀ። በኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የጋዎ ደሌ ክልል የእህቶች ስልጠና ተካሄደ። ከውጭ በአሜሪካ ኒው ኦርሊያንስ ሕዝብ ወደ ተሰበሰበበት መኪና የነዳው ግለሰብ የ10 ሰዎች ሕይወት ቀጠፈ። የስኮትላንዷ ግላስጎ ነዋሪዎች በአይጦች በሚደርስባቸው ጥቃት መቸገራቸው ተነገረ። እንድትከታተሉ እየጋበዝኩ ወደ ዝርዝር መረጃዎቹ አልፋለሁ። የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ፣ የኢፌዴሪ ሰላም ሚኒስቴር ሚኒስትር ክቡር ሙሐመድ እንድሪስ እንዲሁም የሁለቱም ተቋማት ከፍተኛ የስራ ኃላፊዎች በኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጽሕፈት ቤት በመገኘት ከካውንስሉ ስራ አስፈጻሚ ቦርድ አባላትና የጽሕፈት ቤቱ የስራ ኃላፊዎች ጋር ትውውቅና በቀጣይ በትብብር መስራት በሚገባቸው ጉዳዮች ላይ ውይይት አደረጉ። በውይይቱ ላይ የኢፌዴሪ ሰላም ሚኒስቴር ሚኒስትር ክቡር መሐመድ እንድሪስ ባስተላለፉት መልእክት ያለፈ ታሪካችንን እንዳለፈ በመቁጠር ባለፈው ታሪክ ላይ በመወዛገብ ጊዜ ከማቃጠልና ወደ ግጭት ከመግባት በመቆጠብ በዛሬ ላይ አተኩረን በትብብር መስራት ለነገ የምናስከብረው መልካም ሀገር እንዲኖረን አቅም የፈቀደውን ሁሉ ጥረት ማድረግ ይገባናል ብለዋል። አክለውም ሃይማኖት ተቋማት በሀገርና በሰላም ግንባታ እንዲሁም በተለያዩ ማህበራዊ ዘርፎች ያበረከቷቸውና የሚያበረከቷቸው አስተዋጽኦዎች እጅግ ከፍተኛ በመሆናቸው ይህን ታላቅ ሚናቸውን ማለትም በሀገርና በሰላም ግንባታ ላይ የሚያበረክቱትን ጉልህ አስተዋጽኦ አጠናክረው እንዲቀጥሉ ጠይቀዋል። የካውንስሉ የስራ ኃላፊዎች በበኩላቸው ክቡር ሚኒስትሩ በካውንስሉ ጽሕፈት ቤት በመገኘት ትውውቅ በማድረጋቸው የተሰማቸውን ደስታ ገልጸው ከሰላም ሚኒስቴር ጋር በመተባበር ለሀገርና ለሕዝብ የሚጠቅሙ ስራዎችን ለመስራት ዝግጁ መሆናቸውን አስረድተዋል። መረጃው የኢትዮጵያ ሃይማኖት ተቋማት ጉባኤ የሕዝብ ግንኙነት መምሪያ ነው። በኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የጋዎ ደሌ ክልል የእህቶች ስልጠና ተካሄደ። ሮብ ታህሳስ 23 2017 ዓ.ም በቃቄ ከተማ የተጠሩለት ዓላማ በሚል ርዕስ በወንጌላዊት ሳራ ድርብሳ ስልጠናው ተሰጥቷል። የእህቶች አገልግሎት በተሰጠው በዚህ ስልጠና ላይ ከ50 አጥቢያዎች የተውጣጡ እህቶች መሳተፋቸውን ለማወቅ ተችሏል። መረጃው የኢትዮጵያ ሙሉ ወንጌል ቤተ ክርስቲያን ነው። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ጉዲና ቱምሳ ሁለገብ ስልጠና ማዕከል ያስገነባውን ባለ 9 ወለል ለበርካታ አገልግሎት የሚውል ህንፃና ሰፊ የመሰብሰቢያ አዳራሽ አስመረቀ። ባልደረባችን ዳንኤል አንተነ ዝርዝር መረጃ አለው።
ማዕከሉ እንደ አውሮፓውያን አቆጣጠር ከ1997 እስከ 2005 ዓ.ም ድረስ በዝቅተኛ አቅም ለቤተ ክርስቲያኒቱ የስራ ዘርፎች ብቻ አገልግሎት ሲሰጥ የቆየም ሲሆን እንደ አውሮፓውያን አቆጣጠር ከ2005 ዓ.ም ጀምሮ አቅሙን በማሳደግ አገልግሎቱን ለሚፈልጉ ተቋማት ሁሉ በሩን ክፍት አድርጎ አገልግሎት መስጠት ላይ ይገኛልም ተብሏል። አሁን የተጠናቀቀው ባለ 9 ወለል ሁለገብ ህንፃ ከ66 ሚሊዮን ብር በላይ ወጪ ተደርጎ የተገነባም ሲሆን የተመረቀው ህንፃ ያለምንም የባንክ ብድር ተቋሙ በሚሰጠው አገልግሎትና ከ5 ዓመት በፊት ተጠናቆ አገልግሎት እየሰጠ ከሚገኘው መንትያ ህንፃ በሚገኘው ገቢ ብቻ የታነጸ መሆኑን የህንፃው ግንባታ ስኬት ልዩ እንደሚያደርገው የማዕከሉ አስተዳዳሪ የሆኑት ቄስ አረጋወይን ሞገስም ገልጸዋል። በአሁኑ ሰዓት ህንፃው ቤዝመንቱን ጨምሮ እስከ ሶስተኛ ፎቅ ሙሉ በሙሉ የተከራየም ሲሆን ከአራተኛ እስከ ሰባተኛ የሚገኘው ወለል በማዕከሉ የሚገኘውን የመንትያ ክፍሎች እጥረት ለመቅረፍ ተጨማሪ የመኝታ ክፍሎች እንደያዘም ገልጸዋል። ቀጥሎም የተመረቀው የመሰብሰቢያ አዳራሽ ከዚህ ቀደም ለሌላ አገልግሎት የተገነባ ህንፃ የነበረም ሲሆን ከ12 ሚሊዮን ብር በላይ በሆነ ወጪም ደረጃውን የጠበቀ ባለ አንድ ወለል የመሰብሰቢያ አዳራሽ ሆኖ ታድሶም ለአገልግሎት ተመርቋል። በምረቃ ስነ ስርዓቱ ላይም የቤተ ክርስቲያኒቱ የክብር ፕሬዝዳንቶች፣ መሪዎች፣ የ20ኛው የቤተ ክርስቲያኒቱ ካውንስል አባላት፣ ጥሪ የተደረገላቸው ተቋማትና ግለሰቦችም ተገኝተዋል። ለህንፃው ግንባታና እድሳት ከፍተኛ አስተዋጽኦ ላበረከቱ የማዕከሉ አስተዳደር ሰራተኞች፣ አማካሪ ድርጅቶችና ኮንትራክተር የእውቅና ሽልማት መበርከቱን ከቤተ ክርስቲያኒቱ ያገኘነው መረጃም ያሳያል።
በአባ ገመችስ ሂካ አዋጂ መጽሐፍ ቅዱስ ወደ አፋን ኦሮሞ የተተረጎመበትን 125ኛ ዓመትና በኢሊባቡር ምድር የስብከት ወንጌል 100ኛ ኢዮቤልዩ በማስመልከት የተዘጋጀው የሩጫ ፕሮግራም ለወንጌል እሮጣለሁ በሚል በመቱ ከተማ ተካሂዷል። በዓሉን በማስመልከት የተዘጋጁ ሌሎች ፕሮግራሞች ደግሞ ከታህሳስ 25 እስከ ታህሳስ 27 ቀን 2017 በመቱ ከተማ ስቴዲየም ይካሄዳል ተብሏል። አዲስ የተገነባው ህንፃ ምረቃም በታህሳስ 25 2017 ዓ.ም የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ፕሬዝዳንት፣ የሲኖዶስ ፕሬዝዳንቶች፣ የቤተ ክርስቲያኒቱ ከፍተኛ አመራሮች፣ ምዕመናን በተገኙበት ይመረቃል መባሉን ከቤተ ክርስቲያኒቱ ያገኘነው መረጃ ያሳያል። በወሊድና በድንገተኛ አደጋ አገልግሎት የሚውሉ 370 አምቡላንሶች ለክልሎች ተበርክተዋል። ጤና ሚኒስቴር ታህሳስ 24 2017 ዓ.ም ለወሊድና ድንገተኛ አደጋ አገልግሎት የሚውሉ 370 አምቡላንሶችን ለሁሉም ክልሎችና ለሁለቱ ከተማ አስተዳደሮች አስረክበዋል። የጤና ሚኒስትር ዶክተር መቅደስ ዳባ አምቡላንሶቹ በጤናው ዘርፍ የተቀመጡ ግቦችን ለማሳካት ሚናቸው የጎላ መሆኑን በማንሳት ሁሉም የስራ ኃላፊዎች እነዚህን አምቡላንሶች ለተገቢው አገልግሎት ብቻ እንዲያውሉ አሳስበዋል። ዶክተር መቅደስ በርክክብ ስነ ስርዓቱ ላይ ባደረጉት ንግግር ከ2011 ዓ.ም ጀምሮ ከ3000 በላይ አምቡላንሶች ለከተማ አስተዳደሮችና ለክልሎች እንደተላለፉና በእናቶች ሞትና በድንገተኛ አደጋ ቅነሳ ዙሪያ አመርቂ ውጤት እንደተመዘገበ ማውሳታቸውን ፋና ዘግቧል። የባንኮች ዓመታዊ የብድር መጠን ከ14% እንዳይበልጥ የተጣለው ገደብ ተሻሻለ። በኢትዮጵያ ብሔራዊ ባንክ የተቋቋመው የገንዘብ ፖሊሲ ኮሚቴ ማክሰኞ ታህሳስ 22 ቀን 2017 ዓ.ም ባካሄደው የመጀመሪያው ስብሰባ የባንኮች ዓመታዊ የብድር መጠን እድገት ላይ በተጣለው የ14% ገደብ እንዲሻሻል ለብሔራዊ ባንክ ብድር ምክረ ሀሳብ ቀርቦ ተወስኗል። የሀገሪቱ ባንኮች የሚሰጡት ዓመታዊ የብድር መጠን ከቀዳሚው ዓመት ከ14% እንዳይበልጥ ብሔራዊ ባንክ ከሁሉም ዓመት በፊት ባወጣው መመሪያ ገደብ መጣሉ የሚታወስ ሲሆን፣ በቅርቡ በጸደቀው የኢትዮጵያ ብሔራዊ ባንክን ማቋቋሚያ አዋጅ መሰረት ባንኩን ለማማከር የተቋቋሙ ገለልተኛ ገንዘብ ፖሊሲ ኮሚቴ ማክሰኞ ምሽት ባደረገው የመጀመሪያ ስብሰባው በባንኮች የብድር እድገት መጠን ላይ የተጣለው ገደብ ከ14% ወደ 18% ከፍ እንዲል ምክረ ሀሳብ በማቅረብ ለብሔራዊ ባንክ ቦርድ አስወስኗል። ዘገባው የሪፖርተር ነው። ውድ የጂኤምኤም ቴሌቪዥን ተመልካቾቻችን፣ እየተከታተላችሁ ያላችሁት የጂኤምኤም ቴሌቪዥን መረጃዎችን ነው። ወደ ውጭ መረጃ አልፋለሁ። በሰሜን ኮሎምቢያ አንድ ወንጌላውያን ቤተ ክርስቲያን ፓስተር ከሁለት ቤተሰብ አባላቱ ጋር እሁድ ዕለት ከቤተ ክርስቲያን አገልግሎት መልስ መገደላቸው ተሰማ። በሞተር ሳይክል ላይ የነበረ አንድ ታጣቂ የሰላማዊ የቪላ ፓራጓይ ቤተ ክርስቲያን ዋና መጋቢ ማርሎን ሎራን፣ ሚስቱን ሎሪ ሪኮን እና የ24 ዓመቷን ሴት ልጃቸውን አንጄላ ሎራ ሪኮን በአጎቺካ ማዘጋጃ ቤት ፊት ለፊት ተኩሶ ገሏቸዋል። የ21 ዓመቱ ወንድ ልጃቸው ሳንቲያጎ ሎራ ሪንኮ ደግሞ በተተኮሰው ጥይት መቁሰሉ ተሰምቷል። ሎራና ቤተ ክርስቲያኑ የሚስዮናዊ መጽሐፍ ቅዱሳዊ አብያተ ክርስቲያናት IBM አባል እንደነበሩና በሀገሪቱ ውስጥ ባሉ የተለያዩ ክልሎች ውስጥ ወደ 36 የሚጠጉ የከተማና የገጠር አብያተ ክርስቲያናትን ተዘዋውሮ በበላይነት ይከታተል እንደነበር Christian Solidarity Worldwide አስታውቋል። መረጃው የክርስቲያን ፖስት ነው። በአሜሪካ ኒው ኦርሊያንስ ሕዝብ ወደ ተሰበሰበበት መኪና የነዳው ግለሰብ የ10 ሰዎችን ሕይወት ቀጠፈ። በደረሰው አደጋ ሕይወታቸውን ካጡ ሰዎች በተጨማሪ 30 ሰዎች ጉዳት የደረሰባቸው መሆኑ ተሰምቷል። በኒው ኦርሊያንስ ቦርቦን ጎዳና ላይ የተከሰተው አደጋው አሽከርካሪው ጉዳት ለማድረስ በማሰብና መስመሩን ጥሶ ሰዎች በብዛት ወደ ተሰበሰቡበት አካባቢ በፍጥነት መንዳቱን ተከትሎ መሆኑ ተመላክቷል። አሽከርካሪው አዲስ ዓመት በሚያከብሩ ሰዎች ላይ ጉዳት ካደረሰ በኋላ ከመኪናው በመውጣት ተሽከርካሪው እንዲቃጠል ማድረጉም ነው የተገለጸው። በማህበራዊ ትስስር ገጾች በተለቀቁ ተንቀሳቃሽ ምስሎችም ሆን ተብሎ በተፈጸመው የትራፊክ አደጋ በቦርቦን ጎዳና ሕይወታቸውን ያጡ ግለሰቦች አስክሬን ታይቷል። የኒው ኦርሊያንስ ከተማ የአደጋ መከላከያ ዝግጁነት ቡድን አደጋው ከፍተኛ ጉዳት በማስከተሉ ሕይወታቸውን ሊያጡ የሚችሉ ሰዎች ቁጥር ሊጨምር እንደሚችልም አስታውቋል። በአካባቢው የነፍስ አድን ስራዎች እየተከናወኑ መሆኑን በቡድኑ ተገልጿል።
በከተማዋ የአዲስ ዓመት በዓልን ተከትሎ በሀገር ውስጥና በውጭ ጎብኚዎች ተጨናንቃ የነበረች ሲሆን ፖሊስ ሰዎች በአካባቢው ብዙ ሰዓት እንዳይቆዩ ማስጠንቀቂያ ሰጥቶ ነበር መባሉን ስካይ ኒውስ እና ፍሪ ፕሬስ ጆርናል ዘግበዋል። በስኮትላንድ የግላስጎ ከተማ ነዋሪዎች በትልልቅ አይጥ ቡድኖች ጥቃት እየደረሰባቸው እንደሚገኝ ተሰማ። እንደ ሚረር ጋዜጣ ዘገባ የአይጦቹ ጥቃትና ቁጥር መጨመር በዋና ዋና ግለሰቦች ሆስፒታሎች እርዳታ የሚሰጡ ሰዎችን ቁጥር አሳድጎታል። ነጻነት ዋቁማ ዝርዝር መረጃውን ይዛለች።
የስኮትላንድ ብሔራዊ ጤና አገልግሎት አሃዛዊ መረጃዎች እንደሚጠቁሙት በእጅና በእግር ጣቶች እንዲሁም በፊት ላይ ተደጋግሞ በተፈጸሙ ጥቃቶች 98 ሰዎች ጉዳት የደረሰባቸው ሲሆን በአጠቃላይ ከ100 በላይ ሰዎች በተመሳሳይ ጉዳት በሆስፒታል ሕክምና እየተደረገላቸው ነው ተብሏል። ከ2019 እስከ 2023 ባሉት ዓመታት በመኖሪያ ቤቶችና በተለያዩ አካባቢዎች በከተማዋ ነዋሪዎች ላይ የሚደርሱ የአይጥ ጥቃቶች ማሻቀባቸውም ተነግሯል። ባለፉት 5 ዓመታት በከተማዋ የአይጦች ቁጥር በ45% ሲጨምር በመኖሪያ ቤቶች የሚገኙ የአይጦች ቁጥር በእጥፍ መጨመሩን ባለስልጣናቱ ገልጸዋል። በአይጦች ንክሻ በሚፈጠር ቁስለት፣ ሴሉላይትስ የተባለው የእጅና የእግርን ጣቶች የሚያጠቃ ኢንፌክሽን እንዲሁም በአንጀት ላይ የሚከሰት ባክቴሪያን ጨምሮ ለአረጋውያንና ለሕፃናት አደገኛ የሆኑ በሽታዎች መበራከታቸው አስጊ መሆኑን ጋዜጣው አመልክቷል። በምዕራቡ ዓለም የመከሰት እድሉ ዝቅተኛ ቢሆንም አንዳንዶቹ አይጦች የኩላሊትና የጉበት ስራ ማቆምን ሊያስከትሉ የሚችሉ ወይም ከባድ የአተነፋፈስ ችግር ሊፈጥሩ የሚችሉ ባክቴሪያዎች ተሸካሚ ናቸው ተብሏል። የስኮትላንድ የብሔራዊ ጤና አገልግሎት አይጦች ከንክሻቸው በተጨማሪ በሽንታቸው፣ በፀጉራቸውና ምራቃቸው ጋር በቀጥታም ሆነ በተዘዋዋሪ ከሰዎች ጋር የሚኖረው ግንኙነት በርካታ ገዳይ በሽታዎችን ወደ ሰዎች ሊያስተላልፉ ይችላሉ ሲል አስጠንቅቋል። መንግስት ይህን ችግር ለመቋቋም ከተለያዩ የጸረ ነፍሳትና የሕክምና ባለሙያዎች ጋር በመወያየት ላይ ሲሆን ዘላቂ መፍትሄ ግን የዜጎችን የህይወት ደረጃ ማሻሻል እንደሚሆን እየተነገረ ነው። በቅርቡ በአይጦች ቁጥር መጨመር የተማረረችው የአሜሪካዋ ኒውዮርክ ከተማ የአይጦችን ስርጭት ለመከላከል የአይጥ የወሊድ መከላከያ ለመስጠት ስለማቀዷ መዘገቡ ይታወሳል። መረጃው የአልአይን ነው።
ውድ የጄኤምኤም ቴሌቪዥን ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃዎች ከማጠቃለላችን በፊት አርዕስተ ዜናዎቹን ላስታውሳችሁ። የሃይማኖት ተቋማት በሀገርና በሰላም ግንባታ ኃላፊነታቸውን አጠናክረው እንዲወጡ ተጠየቀ። በኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የጋዎ ደሌ ክልል የእህቶች ስልጠና ተካሄደ። ከውጭ በአሜሪካ ኒው ኦርሊያንስ ሕዝብ ወደ ተሰበሰበበት መኪና የነዳው ግለሰብ የ10 ሰዎች ሕይወት ቀጠፈ። የስኮትላንዷ ግላስጎ ነዋሪዎች በአይጦች በሚደርስባቸው ጥቃት መቸገራቸው ተነገረ። ለዛሬ ያዝንላችሁ መረጃዎች እነዚሁ ነበሩ። ያዘጋጁላችሁ ነጻነት ዋቁማና ዳንኤል አንተነህ ከመላው ስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር ወደ እናንተ ያደረስኩት። ሊያ ሳሙኤል ነኝ። ሌሎች የጄኤምኤም ቴሌቪዥን ፕሮግራሞች ይቀጥላሉ። መልካም ጊዜ።